ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዐላ አሊሂ ወአስሓቢሂ አጅመዒን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ይህ የከሽፈ ሹብሃት ቂርአት ነው የሼኽ አብዱልወሃብ ረሒመሁላህ። ያው የሚያጠነጥነውም አብዛኛው በሽርክ ጉዳይ ላይ በሚመጡ ሹብሃዎች ማመሳሰያዎች በመግለጽ ላይ ነው። ብዙ ሰዎች የሚያመጧቸው ሹብሃዎች አሉ። ሽርክን በመፈጸም ላይ ዝም ብለው በግልጽ እኛ ሽርክን እንፈጽማለን፣ ሽርክ መልካም ነው ሳይሆን የሚሉት መልካም ሰዎችን መጣራት ወደ አላህ ያቀርባል እንጂ መልካም ሰዎችን መጣራት ኸይር አላህ የሚወደው ነው እንጂ አላህ የሚጠላው አይደለም። እነሱን አትጣሩ ሲባሉ ደግሞ ይህንም አካልን አላህን እነዚህን መልካም ሰዎችን አስተናነስን እያሉ ሌሎችም ብዙ ተጨማሪ ሹብሃዎች አሉ። ይህንን በመግለጽ ላይ የተጻፈ ኪታብ ነው። ብስሚላህ ራህማን ራሂም ይላሉ ሼኹ፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ብስሚላህ ራህማን ራሂም በአላህ ስም ይጀመራል። ነቢዩ ዓለይሂ ሰላቱ ወሰላም በቢስሚላህ መጀመር ሱና መሆኑን አስመልክተዋል፣ ተናግረዋል። ሁሉም ነገር በቢስሚላህ የተጀመረበት ኸይር ነገር ሁሉ በረካ እንዳለው፣ ቢስሚላህ አህካሙ ዋጅብ የሚሆንበት ጊዜ አለ፣ ሱና የሚሆንበት ጊዜ አለ፣ ሐራም የሚሆንበት ጊዜ አለ። ዋጅብ የሚሆነው ሰላት ላይ ፋቲሐን መቅራት ይመስል ሌሎችም አሉ ግዴታ የሚሆንባቸው ቦታዎች። ከዛ ሱና የሚሆንበት ደግሞ አንዳንድ ስራዎችን በመስራት ላይ ሙባህ ነገሮች ሊሆኑ ይችላሉ። ቢስሚላህ ማለት ከቤቱ ሲወጣ ቢስሚላህ ይላል። ይሄ ፈርድ አይደለም፣ ቢተወው አያስጠይቀውም። ቢሰራው ግን ኸይር ሱና ነገር ነው። ሐራም የሚሆነው ደግሞ ሐራም ነገር በመስራት ላይ ኸምር ሊጠጣ ብሎ ቢስሚላህ ብሎ ቢጠጣ ሐራም ነው፣ ከባኢር ወንጀል ነው። እንደውም ዑለማዎች ወደ ኩፍር የሚወሰዱት አሉ። ወላሁ አለም። አላ ኩሊ ሐል ሐራም ነገር ላይ ቢስሚላህ ብሎ መጀመር ክልክል ነው፣ አይቻልም፣ አይበቃም። ዋጅብ ነገር አንዱ የታዘዙ ደግሞ ቢስሚላህ ማለት ግድ የሆኑበት በዛ ቦታ ላይ ግድ ነው። ከዛ ውጭ ሙባህ ነገሮች ቤት ሲገባ ሲወጣ ሰውየው የተለዩ ዚክሮች አሉ የሚባሉ፣ ከዛ ውጭ ግን ኻስ ስላልመጣባቸው ነገሮች ሰውየው ቢስሚላህ ይላል፣ አላህን ያውሳል እንደ መጣው ዚክር። ከዛ ውጭ ደግሞ ቢስሚላህ ይላል። አንድ ነገር ሲሰራ ቢስሚላህ ይላል። እቃ ሲያነሳ ይሁን ምን ሲል ብዙ ነገሮችን በሚሰራ ጊዜ ቢስሚላህ ማለት ሱና ነው ማለት ነው። اعلم رحمك الله፣ اعلم እወቅ፣ رحمك الله አላህ ይዘንልህና፣ أن التوحيد ተውሂድ እኮ هو እርሱ إفراد الله አላህን ነጠላ ማድረግ ነው። سبحانه የጠራውን ጌታ بالعبادة በአምልኮ። اعلم ይላል እወቅ አለ፣ እወቅ من له العقل አእምሮ ያለው ሁሉ እንግዲህ ሰው የሆነ ሰው አእምሮ ያለው ከእንስሳ የጠራ ሰው ልብ ይበል ነው ይወቅ። ምንን አላህ ይዘንለትና رحمك الله አላህ ይዘንለ أن التوحيد ተውሂድ ብሎ ማለት ተውሂድ ዋሂድ ከሚለው የመጣ ቃል ነው። አንድ ማድረግ ነው ተውሂድ። هو እርሱ እኮ ምንድነው? إفراد الله አላህን ነጠላ ማድረግ ነው። አንድ ማድረግ አላህን መነጠል። ተውሂድ የሽርክ ተቃራኒ ነው። ቃሉ ራሱ ሽርክ ማጋራት፣ ተውሂድ አንድ ማድረግ ነው። سبحانه የጠራውን بالعبادة በአምልኮ። وهو እርሱ እኮ دين الرسل የመልእክተኞች ሃይማኖት ነው። ምን ተውሂድ የመልእክተኞች ሃይማኖት ነው። الذي أرسلهم ያ የላካቸው የሆነ الله አላህ سبحانه وتعالى به በእርሱ ላይ إلى عباده ወደ ባሮቹ የላከበት ነው። فأولهم نوح عليه السلام የመጀመሪያቸው ኑህ عليه السلام ነው። وهو دين ይላል። ይህ እኮ دين الرسل የመልእክተኞች ሃይማኖት ነው። الذي أرسلهم ያ የላከባቸው የሆነ أرسلهم الله አላህ سبحانه وتعالى የላከባቸው به በእርሱ ላይ በምን ላይ? በተውሂድ ላይ አላህን ነጠላ በማድረግ ላይ إلى عباده በባሮቹ ወደ ባሮቹ ላከ መልእክተኞችን ሰዎች የጣዖትን አምልኮ ርቀው አላህን በአንድነት ያመልኩ ዘንድ በሚል። فأولهم نوح የመጀመሪያቸው ኑህ عليه السلام ነው። ሩሱሎች ረሱል ነው ኑህ عليه السلام። ከኑህ عليه السلام በፊት የነበሩት አንቢያ ናቸው ነቢያቶች። ልዩነቱን እናየዋለን ኢንሻአላህ። أرسله الله አላህ سبحانه وتعالى ላከው إلى قومه ወደ ህዝቦቹ ማንን? ኑህ عليه السلام ን። لما غلوا ድንበር በገፉ ጊዜ في الصالحين በመልካም ሰዎች፣ ልብ በሉ በመልካም ሰዎች፣ በመጥፎ አይደለም። በመልካም ሰዎች ድንበር በገፉ ጊዜ አላህ سبحانه وتعالى ላከ ነቢዩን።
በማን ናቸው እነዚህ ሰዎች? ወደን ወስዋዕን፣ ወድ የሚባል ነበር፣ መልካም ሰው ነው። ስዋዕን ወየጉሰ ወየዑቀ ወነስራ ቁርአን ላይ እንደተገለጹት ወላ ተዘሩነ ወደን ወላ ስዋዕን ወላ የጉሰ ወየዑቀ ወነስራ አሉ። አትተው እነሱን አሉ፣ ከማምለክ አትወገዱ። እነማንን? እነ ወድን፣ እነ ስዋዕን፣ እነ የጉስና የዑቅ ነስራ መልካም ሰዎች ናቸው። እነሱን አምልኳቸው እንዴት ትተዋላችሁ ብለው መጥፎ መካሪዎች መከሩ ይላል ቁርአን ላይ። አላህ የላከው ታዲያ እነዚህ ሰዎች ሲመለኩ ሊመለኩ የማይገባቸው ፍጥረቶች ናቸው። መልካም ከመሆናቸው ጋር መልካም ስለሆኑ ይመለካሉ ማለትን አያስይዝም። መልካም ስለሆኑ ይወደዳሉ። እነርሱ ሲያመልኩት የነበሩትን አንድ አላህ እናመልካለን። ምሳሌዎቻችን ናቸው፣ ሰው ናቸው። ግን ላኪን አምልኮ አይገባቸውም። ስለዚህ ምን ለዛ ነው ያለው አርሰለሁ አላህ፣ አላህ Subhanahu Wa Ta'ala ላከው። ማንን ነው? ኑህ አለይሂ ሰላምን። ለማ ገለው ፊ الصالحين በመልካም ሰዎች ላይ ድንበር በገፉ ጊዜ እሱ ላከላቸው አላህ Subhanahu Wa Ta'ala መልእክተኛን። ወደን ወድን ላከላቸው። አፍወን ወድን በማላይ በእነዚህ በመልካም ሰዎች በወድ በስዋዕ የጉስ የዑቅና ነስራ እነዚህን አላህ Subhanahu Wa Ta'ala አስፍሯል በቁርአን ላይ፣ በመጥፎ አላወሳም። እነዚህ የእሳት ሰዎች ናቸው፣ ጀሂም ሙጅሪም አልተባሉም። የተነሱበት ምክንያት ምንድነው? ያሳለፉት መልካም ነገር አለ፣ ሰው ግን አመለካቸው። ስለዚህ አምልኮ አይገባቸውም። ነብዩ አለይሂ ሰላቱ ወሰላምንም ቢሆን አንድ ሰው አምልኮ እኮ አይገባቸውም ሙሐመድ አለይሂ ሰላቱ ወሰላም ቢል እሳቸውን ወቀሰ እንዴ? አልወቀሰም፣ አወደሰ እንጂ። እሳቸው አስተምሩ ያሉትን እያስተማረ አይደል እንዴ? ነብዩ አለይሂ ሰላቱ ወሰላም ከፍ አታድርጉኝ ነሳራዎች ከፍ እንዳደረጉ ዒሳ አለይሂ ሰላምን ብለው እየተናገሩ እሳቸው ያሉትን ነው ያለው። እሺ ልክ እንደዛ ነው እዚህ ላይ የመጣው። ወአኸር የመጨረሻው ደግሞ ማን ነው? ወአኸር الرسول የመጨረሻው ረሱል መልእክተኛ ሙሐመድ አለይሂ ሰላቱ ወሰላም። ወሁወ እርሱ እኮ ከሰረ ሰባበረ ሱወር ስዕል هؤلاء الصالحين እነዛ የመልካም ሰዎችን ስዕል የሰባበረ ወይንም ቅርጽ፣ ሱወር ቅርጽ ነው፣ የተቀረጸ ነገር በአላህ ፍጥረት የተመሰለ ነገር ያንን የሰባበረ ነው አለይሂ ሰላቱ ወሰላም ይላል። የተላኩበትም በዚህ ስለሆነ የሰባበሩት ታዲያ እነሱን ጠልተው ነው እንዴ? የነብዩ አለይሂ ሰላቱ ወሰላም ቅርጽ ቢቀመጥና እሳቸው ተስለው ቢቀመጡ አልሐምዱሊላህ አላህ ጠብቆታል እንጂ ዲን አልኢስላምን መልካም ሰው ያፈርሰዋል እንጂ አያመልከውም። መልካም ሰው ያፈርሰዋል። ለቅርስ ብሎም አይቀመጥም። ቅርስም ቅርጽም አይደለም፣ ይፈርሳል፣ ግዴታ ነው። ከዛ በማስከተል ይላል አርሰለሁ الله ኢላ ኡናሲን የተዓበዱነ አላህ Subhanahu Wa Ta'ala እኮ ላከው ኢላ ኡናሲን ወደ ሰዎች የተዓበዱነ ያመልካሉ፣ ወየሑጁነ እንደዚሁም ሐጅን ያደርጋሉ፣ ይጎበኛሉ፣ ወየተሰደቁነ ይመጸውታሉ፣ ሰደቃን ይሰጣሉ፣ ይመጸውታሉ። ይህ ሁሉ መልካምን ሰብስበዋል። ወየዝኩሩነ አላህ ከሲራ አላህንም ደግሞ በብዛት ያወሱታል፣ አብዝተው ብዙ ያስታውሱታል። ሐጅን ያደርጋሉ፣ ሰደቃን ያደርጋሉ፣ ያመልኩታልም አላህን። ላኪነሁም ወላኪነሁም ይላል ግን እኮ እነሱ የጀዓሉነ ያደርጋሉ بعض المخلوقات ከፊል ፍጥረቶችን ወሳኢጥ መካከል ያደርጋሉ። በይነሁም ወበይነ አላህ በአላህና በእነርሱ መካከል ወሳኢጥን ያደርጋሉ። የሚመለኩ እኛ የምናመልከው እኮ እነዚህን ሰዎች አይደለም ወይንም እነዚህን ፍጥረቶች ሳይሆን ወደ አላህ Subhanahu Wa Ta'ala ስራችን ይሄድ ዘንዳ መጥፎ ነገር ስለበዛ ሊዩቀርቡና ኢለላህ ዙልፋ ወደ አላህ Subhanahu Wa Ta'ala እንዲያቀርቡን በመፈለግ ነው አሉ። ይህንን ነው አላህ ያነሳው ቁርአን ላይ። አርሰለሁ አላህ አላህ ላከው ኢላ ኡናሲን ወደ ሰዎች የተዓበዱነ ያመልካሉ፣ ወየሑጁነ ሐጅ ያደርጋሉ፣ ወየተሰደቁነ ይሰድቃሉ፣ ወየዝኩሩነ አላህ ከሲራ አላህንም ደግሞ በብዛት ያወሱታል። ወላኪነሁም ግን እኮ እነርሱ የጀዓሉነ ያደርጋሉ ባዕድ አልመኽሉቃት ከፊል ፍጥረቶችን ወሳኢጣ መካከል ያደርጋሉ። በምን በይነሁም ወበይነ አላህ በይነሁም ወበይነ አላህ ይላል። በእነርሱና በአላህ መካከል እኮ ያደርጋሉ ወሳኢጥ መካከል። የቁሉን እነርሱም ይላሉ ኑሪዱ ሚንሁም ተቀሩበ ኢለላህ እኛ እኮ በእነዚህ ሰዎች የምንፈልገው ወደ አላህ መቃረብን ነው። አላህን ልንርቅበት ነው አሉ። አላህ ልናጋራበት ፈልገን ነው አሉ አላሉም። እነሱ ምንድነው ያሉት? ኑሪዱ ሚንሁም አተቀሩበ ኢለላህ እኛ እኮ ከነዚህ ሰዎች እንፈልጋለን፣ ኑሪዱ እንፈልጋለን፣ ሚንሁም ከነዚህ አተቀሩበ ኢለላህ ወደ አላህ መቃረብን አሉ።
ይሄ የእሳቸው ሼኽ አብዱል ወሃብ ረሂመሁላህ ንግግር አለም፣ የአላህ ንግግር ነው። አላህ ምን አለ ተንዚል ላይ? تنزيل الكتاب من الله العزيز الحكيم ሱረቱ ዙመር ላይ ምን ይላሉ? አላህ ሲናገር ስለነሱ ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ እነርሱን አናመልካቸውም ወደ አላህ ያቃርቡን ዘንዳ ቢሆን እንጂ፣ ወደ አላህ ያቃርቡን ቢሆን እንጂ፣ ማቃረቢያን ፈልገን ቢሆን እንጂ አናመልካቸውም አሉ። ይሄን ያሉት እነሱ ነው ቁርአን ላይ እንደተነገረው። ስለዚህ ሰውየው ኒያው አይደለም የሚታየው፣ እያሻረከ ኒያው መቃረብን ፈልጎ ነው አይባልም። ኒያ የሚታየው ሰውየው መልካምን መስራት ፈልጎ ሐቅን አውቆ ሊተገበረው በሚሄድ ሰዓት ባይሳካለት ኒያው ስላለ አጅር ያገኛል። መስጂድ ጀምዓን አገኛለሁ ብሎ እየሄደ ኒያ ያለው ቢያጣ አጅር ያገኛል። በጣም ምስኪን ሆኖ ገንዘብ ያለውን ሰው ለኸይር ነገር ሲመጸውት ቢያይና ቢመኝ አለው ኸይር። ከዛ ውጭ ግን እነዚህ ሰዎች ነው ያላቸው ይባላል። ሽርክን እያሻረኩት ኒያቸው ይሄ ነው አይባልም። ኒያቸውም እነሱን ማምለክ ነው። ማምለክን ፈልገው ነው ያመለኩበት። ምንም እንኳ ጀህል ቢኖራቸው አለማወቅ ወይንም ደግሞ እያወቁ ቢክዱትም። ስለዚህ በሁለቱ መካከል ያለው ልዩነትን ማወቅ አለብን። ኒያ የሚባለው አንድ ሰው ኸይርን ፈልጎ ይማራል፣ ያውቃል። ከዛ በኋላ ያን ሲሰራ ሊሳሳት ይችላል ወይ ደግሞ ላያጋጥመው ይችላል፣ ይስታል። ገንዘብ ኖሮት ሊሰጠው ሲል ጠፋበት፣ እንደሰጠ ይቆጠርለታል። የለውም ቢኖረኝ እሰጣለሁ ይላል። አቅም የለውም ቢኖረኝ ይላል። እና እንደዚህ አይነት ነገሮች አጅር አላቸው፣ በኒያው ይታሰብለታል። ሁለት ሰዎች ሂጅራ እየሄዱ አንዱ ለዲን ብሎ ነው፣ አንዱ ለዱንያ ነው። ለዲን ብሎ ያደረገው አጅር አለው፣ ያኛው የለውም። ልዩነቱ እዚህ ላይ ነው። ከዛ ውጪ ከአላህ ውጪ እያመለከ ሰውየው ኒያው እኮ መልካም ነው አይባልም። እያመለካቸው ነው፣ እየተገዛቸው ነው። ስራው አበላሽቶታልና። ላኢላሃ ኢለላህ ሸርጥ አለው። በልብ ማመን፣ በምላስ ማለት በተግባር ማሳየት። በልብ ያላመነ ሰው በምላሱ ቢልና ቢሰራ ሙናፊቅ ነው። ልቡ ያለው ሃይማኖት ሌላ ነው። ልቡ ሃይማኖቱ አይሁድነት ሊሆን ይችላል፣ ሃይማኖተ ቢስነት ሌላም፣ ብቻ በተግባር ያሳያል፣ ሙናፊቅ ነው። ከዛ ደግሞ በምላሱ ይላል፣ በምላሱ ይላል፣ በልቡ አምኗል፣ በምላሱም ይላል፣ ስራ የለውም። ይሄም ሰውየው ስራ ላይ ኡሉህያውን ካበላሸ ሲያመልክ ለምሳሌ በምላሱ አላህ አንድ ነው አለ። አንድ ሰው አላህ አንድ ነው አለን፣ ከሱ ውጭ ማንም አምልኮ አይገባውም አላመልክም ይላል። በልቡ ማመነ። ሱጁድና ሩኩዕ የሚያደርገው ከአላህ ውጭ ከሆነ፣ እርዳታ የሚለምነው ከአላህ ውጭ ከሆነ ይሄ ሙስሊም አይደለም። አንዱ ሸርጡ ስለተበላሸ ማለት ነው። እሺ፣ ስለዚህ ይህንን ሸርጥ የያዘ ነው ማለት ነው። እና ኒያ የሚባለው ሰውየው በልቡ አስቦ በተግባሩ በጀዋሪሑ ሊሰራ በሚሞክር ሰዓት ባይሳካለት፣ ሁኔታዎች ባይመቻቹለት ነው እንጂ እያወቀ ሽርክን እያወቀ ሲባል የሽርክን ማንነት ከእስልምና እንደሚያስወጣ ለማለት ሳይሆን ቀስዱ ለምሳሌ አንድ ሰው ከአላህ ውጭ ሲለምን ምንን ነው የፈለገበት? ከአላህ ውጭ መለመንን ነው። ሸኾችን ሲለምን ምን ይደርሱልኛል ብሎ ነው አይደል? የታወቀ ነው። ስለዚህ ይሄ ሽርክ ይባላል። ይደርሱልኛል ዒባዳ ነው አምልኮ ነው ብሎ ይሄ ሽርክ ሆነ ማለት ነው። ኒያው የሚነሳለት መቼ ነው? ሰውየው ቢገደል ለምሳሌ ልብ ውስጥ ያለው ሃይማኖት ዲን አልኢስላም ነው። ኡሉህያውንም ምኑንም ሁሉን ዒባዳ አጣርቶ አስገደዱትና ከአላህ ውጭ ባለ ጌታ አምናለሁ በል ቢሉት ቢና ቢል ልቡ ያለው ኢማኑ የተረጋገጠ ስለሆነ ይህ ሰውዬ ዲኑ አይበላሽ። ከዛ ውጭ ግን ወዶ ሳይገደድ የኩፍር ቃልን የሚጠራና የሚሰራ ሰው ሙስሊም አይባልም። ከዚህም ጋር ግን ዑዝር በጀህል አለ በአህለ ሱና ወል ጀማዓ። ምንም የማያውቁ ሰዎችን ዲን አልኢስላም ቁርአን ትምህርት ያልደረሳቸው ሰዎችን ማስከፈር አይበቃም። ሁጃው ቁርአን ነው ያሉ ዑለሞች አሉ። ቁርአንን መረዳት ማለት ነው። አረብኛ ለምሳሌ ከአረብ ውጭ ያሉ አጀሞች አሉ፣ ምንም የማይረዱ ምንም አረብኛ። እነዚህ ሰዎች ሁጃ ቆሞባቸዋል። መች ተረዱት አረብኛን ጭራሽ። እኛ የምናየው አላ ኩሊ ሐል ዛሂር ቁርአን የመጣውን ነው። ስራውን አይተን ሽርክ መሆኑን አውቀን መጠንቀቅ ነው። ኑሪዱ ሚንሁም ተቀሩበ ኢለላህ ወደ አላህ መቃረብን እንፈልጋለን ይላሉ። ወኑሪዱ እንፈልጋለን ሸፋዓተሁም የእነርሱን ምልጃ ዐንደሁ በእርሱ ዘንድ ይላሉ። ከዛ በኋላ ሚስለን ልክ እንደ አልመላኢካ ልክ እንደ መላኢኮች ወዒሳ ወመርየም ልክ እንደ ዒሳ ወይ እንደ እናቱ እንደ መርየም ወኡናሱን እንደዚሁም ሌሎች ሰዎች ገይረሁም ሌሎችም ከነዚህ ውጭ من الصالحين ከመልካም ዒሳን ሊሆን ይችላል፣ መርየምን፣ ሌሎች መልካም ሰዎች መላእክቶችን ሊሆን ይችላል። ምንድነው የሚፈልጉባቸው እነሱ ሲጠየቁ እኛ የምንፈልገው ወደ እነርሱ መቃረብን እና ሸፋዓቸውን ምልጃ በአላህ ዘንድ ያማልዱናል ይላሉ። ይሄን የፈለጉበት ይሄን ስለፈለጉበት ተብሎ ሽርኩ ይነሳል አይነሳም። ለዚህም ነው ሹብሃን መግለጫ የተባለው። አላህ በቁርአን ላይ ያስቀመጠው ነው ይሄ የተገለጠ ሹብሃ እንዳሉት እነሱ አይ እናንተ እኮ ትፈልጉ መልካምን አላህን ጠይቁ ትሰጣችኋለሁ ብሏል ይላል አላህ። እንደዚሁም እነዛ የቀደምት ሰዎች እኮ ለምንድን ነው የምታመልኳቸው ሲባሉ እኛ እናመልካቸው ማለታቸውም ተዘግቧል። فبعث الله محمدا ሙሐመድን እኮ عليه الصلاة والسلام አላህ ላከ يجدد ያድስላቸው ዘንድ لهم ለነርሱ دين أبيهم إبراهيم የአባታቸውን ኢብራሂም ዲን ሊያድስላቸው ላከ። ويخبرهم ደግሞ ሊነግራቸው يجدد لهم دين أبيهم ሊጀድድላቸው ሊያድስላቸው የአባታቸውን ሃይማኖት አባታቸው ኢብራሂም عليه السلام። እሺ ويخبرهم እንደዚሁም ሊነግራቸው أن هذا التقرب ይህ እኮ መቃረብ والاعتقاد እንደዚሁም እኮ اعتقاد እምነቱ محض حق الله تعالى ጥርት ያለ የአላህ ሐቅ ነው። محض ጥርት ያለ ማለት ነው። حق الله تعالى የአላህ Subhanahu Wa Ta'ala የተገባው ብቸኛ ሐቅ ነው። ምንድነው ይሄ? ዒባዳ አምልኮ ጥርት ያለ ለአላህ ብቻ ነው። ማንም አይጋራውም በዚህ ጉዳይ ላይ። لا يصلح አይገባም እኮ منه شيء ከዚህ ላይ አንዳችን ቢሆን لغير الله ከአላህ ውጭ ላለ ለማንም አይገባም። لا لملك مقرب ለማንም ቢሆን ለቅርብ መላኢካ እንደ ጅብሪል عليه السلام ولا لنبي مرسل ለተላከ ነብይም ቢሆን فضلا عن غيرهما አይደለምና ከሌሎቹና ለነዚህ እንኳን የተገባ አይደለም። አይደለም ተራን ሰው መሻይኽን ወይ ደግሞ መሻይኽነቱ ያልተረጋገጠ ነኝ ብሎ ባይን አይደለም እነዚህን እንኳን አላህ Subhanahu Wa Ta'ala መሊኩል ሙቀረብ ቅርብ መላኢካ የተላከ ነብይንም ቢሆን ከልክሏል ማጋራትን በእርሱ ላይ። ወኢላ ፈሃኡላኢ ካልሆነ እኮ እነዚያ አለ ፈሃኡላኢ المشركون እነዚህ ሙሽሪኮች እኮ የሽሃዱን ይመሰክራሉ أن الله هو الخالق الرازق አላህ Subhanahu Wa Ta'ala እኮ ኻሊቅ ነው ፈጣሪ ነው፣ ራዚቅ አብይ አጠጭ ነው አሉ አመኑ እነዚያ ሙሽሪኮች። وحده لا شريك له ብቻውን የሚያጋራው ሳይኖር በማን ላይ? በማብላት በማጠጣት ላይ። እሺ أن هذا التقرب ይላል መለስ ብለን ወደ ኋላ ለመድገም ያህል እንዳይረሳ التقرب መቃረብ እኮ والاعتقاد ይሄ እምነቱ እኮ محض ነው ጥርት ያለ حق الله تعالى የአላህ Subhanahu Wa Ta'ala ጥርት ያለ ሐቅ ነው የተገባው ነው። لا يصلح አይ ይሄ እኮ አይገባም አይሆንምም منه شيء ከዚህ ውስጥ እኮ አንድም لغير الله ከአላህ ውጭ አንዳችን ብትሆን አይገባም። لا لملك مقرب ለመላኢካ ቅርብ ለሆነም ቢሆን አይሆንም። ولا لنبي مرسل ለተላከ ነብይም ቢሆን አይሆንም። فضلا عن غيرهما አይደለም ለሌሎቹና ለመላኢካ ቅርብ ለሆኑት ለነ ጅብሪል عليه السلام ለተላኩት ነቢያቶች ለነ ሙሐመድ ሰለላሁ ዐለይሂ ወሰለም ለነ ዒሳ ለነ ኢብራሂም አይገባም አምልኮ። አይደለም በአሁኑ ሰዓት ለምናውቃቸው በቅርብ ለተደፈኑ ሰዎች በቀብር አላህ ይዘንላቸው ከሙስሊሞች አይደለም ለነዚህ ለነቢያቶችም አይገባም ነው። ወኢላ ካልሆነ እኮ ይህማ ካልሆነ አለ فهؤلاء المشركون እነዚህ እኮ ሙሽሪኮች يشهدون ይመሰክራሉ أن الله هو الخالق አላህ Subhanahu Wa Ta'ala እሱ ምንድነው? ፈጣሪ ነው። الرازق የሚያበላ የሚያጠጣ ሲሳይን በሰው ላይ የሚውል ማለት ነው። ሲሳዩን የማይሰስት የማይቋጥር ሰጪ ነው አላህ። أن الله አላህ እኮ هو الخالق እሱ እኮ ፈጣሪ ነው። الرازق የሚረዝቅ ነው የሚያበላ የሚያጠጣ وحده لا شريك له ብቻውን ማንም ሳያጋራው በዚህ ላይ። وأنه እርሱ እኮ ይላል ልብ በሉ لا يرزق አይረዝቅም إلا هو ከእርሱ በስተቀር። ይህንንም ያምናሉ ያለፉት ሙሽሪኮች። ولا يحيي ولا يميت ሕያው አያደርግም ነፍስን አይሰጥም አይዘራም። ولا يميت አይገድልም ህይወትን አይቀማም إلا هو ከእርሱ በስተቀር።
ይህንን ሁሉ አመኑ። እነማን ናቸው ይህንን ሁሉ ያመኑት? ሙሽሪኮች። አላህ ያበላል፣ ያጠጣል፣ ነገሮችን ያስተነብራል ብለው አምነዋል። ሙሽሪኮች ግን አልሰለሙም። ለምን? ያጣላቸው አንድ አላህን Subhanahu Wa Ta'ala አንድ አድርጋችሁ አምልኩ ሲባሉ እንጂ አላህ ፈጠራችሁ ሲባሉማ ምንድን ነው የመለሱት? አላህ በቁርአን ላይ ምን አለ? ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ማን ነው የፈጠራችሁ ብለህ በጠየቅካቸው ጊዜ አላህ ይለዋል። ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ አላህ። ሰማይና መሬትን ማን ነው የፈጠረው ብለህ በጠየቅካቸው ጊዜ አላህ ይለዋል። ይህንን መች ካዱና? እነሱ የካዱት እኮ የቱን ነው? አጀዐለ አልአሊሀተ ኢላሃ ዋሂዳ አሉ እነሱ። እኛ የካድነው ይሄን ነው ብለዋል፣ ተናግረዋል። እነሱ ሰማይና መሬትን የፈጠረው አላህ ነው ብትል እንቀበልሃለን አሉት። እና ታዲያ ምንድነው ያጣላን? አጀዐለ አልአሊሀተ ኢላሃን ዋሂዳ፣ እነዚህን ሁሉ አማልክቶች አንድ አምላክ አደረገን አሉ። አንድ አምላክ እንዴት ብሎ ይገባዋል? አምልኮማ ለሁሉም ነው አሉ። ሰማይና መሬትን የፈጠረው አሁን አንድ አላህ ነው አሉ። አምልኮ ሲባል ግን ለ360 አማልክቶች የተገባ ነው ብለው በማመናቸው እስልምና ውስጥ አልገቡም። እነ የምታውቋቸው የምናውቃቸው እና አቡ ጀህልና አቡ ለሀብ ሌሎችም። ወላ ዩሚት ወላ ዩሕዪ፣ እሺ ወላ ዩሕዪ ወላ ዩሚት ኢላ ሁወ፣ ሐይ አያደርግም አይቀሰቅስም፣ ህይወት አይሰጥም ማለት ነው። ሕያው ማድረግ ነው። ወላ ዩሚቱ አይገልም አላህ ቢሆን እርሱ ቢሆን እንጂ አሉ። ወላ ዩደብሩ الأمر ኢላ ሁወ፣ ነገሮችን አያስተናብርም አያስተባብርም ኢላ ሁወ ከእርሱ በስተቀር። ወአነ ጀሚዐ السማዋት አጠቃላይ እኮ ሰማዮች ወመን ፊህነ በእነርሱም መካከል ያለ በእነሱ ውስጥ ያለ ወመን ፊህነ በእነርሱ ውስጥ ያለ ወልአርዲነ እንደዚሁም መሬቶች السبع ሰባት ወመን ፊህነ በእነርሱ መካከልም ያለ ይላል። እነዚህ ሁሉ ምንድናቸው? ኩሉሁም ሁሉም ናቸው እኮ አቢዱሁ የእሱ ባሮች መሆናቸውን አመኑ። ወተሕተ ተሰሩፊሂ ወቀህሪሂ በእርሱ ትእዛዝና በእሱ ኃይል ስር መሆናቸውንም አምነዋል። እነዚህን ሁሉ ማን ነው የሚቆጣጠረው ተባሉ። ሰማይና መሬትን አላህ አሉ። እናንተን የፈጠራችሁ ማን ነው ሲባሉ አላህ አሉ። ይህንን ያደረገው ማን ነው? አላህ። አልካዱም። ይሄ ሁሉ ሩቡብያ ነው። ታዲያ ለምን አንድ አምላክን አታመልኩም ሲባሉ ግን ካዱ። ከዛም በማስከተል ይህንን ማስረጃዎች ያመጣሉ ሼኽ። ሰማይና መሬት ማን የፈጠረው ሲባሉ አላህ እንደሚሉና ሌሎችንም ተጨማምሮ ቁርአን ላይ አላህ ያለውን ያስቀምጣሉ። እዚህ ላይ ዋናው የተፈለገበት ምንድነው? እነዚህ ሰዎች ፈበዓተ ሙሐመድን ነብዩን ልኳል ይላል አንቀጹ መጀመሪያ ላይ። يجدد لهم دين أبيهم የአባታቸውን ዲን ሊያድስላቸው ኢብራሂምን ويخبرهم ደግሞም ሊነግራቸው أن هذا التقرب والاعتقاد محض حق الله تعالى ጥርት ያለ የአላህ Subhanahu Wa Ta'ala ብቻ ሐቅ ነው። لا يصلح አይሰራም منه شيء لغير الله ከአላህ Subhanahu Wa Ta'ala ውጭ ለምንም አይሰራም፣ ለማንም የተገባ አይደለም ከአላህ ውጭ። ولا لنبي مرسل فضلا عن غيرهما وإلا فهؤلاء المشركون يشهدون አለ። እንግዲህ እዚህ ላይ እንደ ካልሆነማ ሙሽሪኮች እኮ መስክረዋል። أن الله هو الخالق الرازق وحده لا شريك له وأنه لا يرزق إلا هو ይህን አምነዋል። አላህ ብቸኛ ፈጣሪ እንደሆነ ሲሳይን ለሱ ብቻ ለጋሽ እንደሆነ የሚያበላ የሚያጠጣ እንደሆነ አላህ Subhanahu Wa Ta'ala አምነዋል። ይሄን ከዛም በኋላ يحيي ويميت እሱ እኮ ሐይ ያደርጋል ህያው ያደርጋል፣ እንዲሁም ይቀሰቅሳል ህይወትንም ይሰጣል። ከማይገኝ ከምንም ነገር ካልሆነ ነገር አላህ አስገኝ ነው። አላህ ከፈለገው ፍጥረትን ያስገኛል ያለ ምንም ነገር። አላህ አንድን ፍጥረት ለማስገኘት ሂደት አያስፈልገውም። ከፈለገ በሂደት ካልፈለገ ያለ ሂደት፣ የፈለገውን በሂደት አስገኝቷል። ሰውን ልጅ ይመስል የሰው ልጅ ሁለት ባለትዳሮች በፈጸሙት ግንኙነት ወይንም ከዛ ውጭም ቢሆን አላኩል ሐል በጅማዕ በግንኙነት ይወለዳል። ብዙ ጊዜ ከቆየ በኋላ 9 ወር አቅራቢያ ከቆየ በኋላ ይወለዳል። ይህንን አምነዋል እነሱ። ይሄ በሂደት ነው። ያለ ሂደትም አላህ የፈጠረው ነገር አለ። ሁን ያለው ሁሉ አላህ በቁርአን ላይ እንዳለው አላህ በፈለገ ጊዜ አንድን ፍርድ ሁን ይለዋል፣ ይሆናል። ይሄም ኺላፍ የለበትም። ሁን ብሎ የፈጠራቸው ነገሮች አሉ። ሌሎችም ከሰው ውጭ አሉ፣ እንስሳዎች አሉ።
እነዚህ ሁሉ ያለ በሂደት ነው የተፈጠሩት። ያለ ሂደትም አሉ። ለምሳሌ ቁርአን ላይ አላህ እንዳለው ግመል አውጣልን ሲሉት አወጣላቸው ነብዩ ሳሌሕ ይመስለኛል። ናም ሳሌሕ ግመል አውጣልን ሲሉት እንግዲህ አወጣላቸው ከተራራ ላይ። ይሄ እንግዲህ ተወልዳ አድጋ ምናምን ተመንድጋ ሳይሆን አላህ ነው ዝም ብሎ የሰጣቸው እና እንደዚህም ፍጥረት አለው። በአጭር ሂደትም ሊያስገኝ ይችላል። በአጭር ሂደትም ሊያስገኝ ይችላል። የሰውን ፍጥረት እንኳን ብንመለከት ከወንድና ከሴት አብዛኛው የተፈጠረ ነው፣ እኛንም ጨምሮ። ከወንድ ብቻ የተፈጠረ አለ፣ ከሴት ብቻ የተፈጠረ አለ። ከወንድም ከሴትም ያልተፈጠረ አለ። አብዛኛው ሰው ከወንድና ከሴት ነው የተፈጠረው። ከወንድ ብቻ የተገኘች አለች፣ እሷ ደግሞ ሐዋ ናት። ሁለት አይነት በሉ። ከወንድና ከሴት አንድ ፍጥረት፣ ከወንድ የተገኘችው ደግሞ ሐዋ ናት፣ ሐዋ ሁለተኛ። ሶስተኛ ደግሞ ከሴት ብቻ፣ ቅድም ከወንድ ብቻ ከሴት ብቻ፣ ከሴት ብቻ መርየም፣ የመርየም ልጅ ዒሳ አለይሂ ሰላም ሶስት ፍጥረት። አራተኛው ካለ ወንድም ካለ ሴትም አላህ Subhanahu Wa Ta'ala በእጆቹ የፈጠረው አደም አለይሂ ሰላም። አራቱም አሉ። አራቱም በቁርአን ላይ ተጠቅሰዋል። አላህ በቁርአን ላይ ስለ ተናግሯል ስለ አደም። ቢማ ለምንድን ነው እምቢ ያልከው? አንተ ተስጁደ ሊማ ኸለቅቱ ቢየደይ፣ በእጄ ለፈጠርኩት ነገር ልትሰግድ ብሎ ተናግሯል አላህ በእጁ መፍጠሩን አደምን። እሺ አራት ፍጥረት አለው እና አላህ Subhanahu Wa Ta'ala በፈለገው ይፈጥራል። ይህንን አይደለም እነሱ የካዱት፣ ይህንን አላስተባበሉም። ይሄ ለምን ሆነ አላሉም። እነሱ ያሉት አምልኮ ለምን ከአላህ ውጭ የተገባው አይሆንም፣ ኡሉህያን ነው የካዱት። ኢንሻአላህ በሚቀጥለው የሼክ ፈውዛንና ዑሰይሚን አሉ ሸርሖች፣ ከእነርሱ የተወሰነ ማጠቃለያዎችን በአሁኑ ላይ ወስደን አይተን ወደሚቀጥለው እንገባለን ማለት ነው። እዚህ ላይ እናቆማለን። የመጀመሪያ ቀን ስለሆነ ሸርሕ መጠቀም የምትፈልጉ ካላችሁ ሰብሳቢ ካገኛችሁ ጃሚዕ አለ፣ ጃሚዕ ሹሩህ ነው የዑሰይሚን የፈውዛን አለበት የአለ ሼኽም። ካልሆነ የፈውዛን ብቻ ብታገኙ ወይ የዑሰይሚን ብቻ ብታገኙ ይበቃችኋል እናንተ ማጣቀሻ ለማድረግ። እኛ የምንቀራው ግን መትኑን ብቻ ነው። ዛሬ ቀን ምንም ሸርሕ አልተጠቀምኩም፣ መትኑን ብቻ ነው ያነበብኩት እና ብዙ ጊዜ መትኑን ነው የምናነባው። አስፈላጊ ከሆነ ግን እናንተ እንዲያግዛችሁ የፈውዛንን ወይ የዑሰይሚን ሸርሕ ብትይዙ ይረዳችኋል። ወላሁ አለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።